ሰላም ተማሪዎች፣ እንዴት ናችሁ? ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። እንግዲህ አሁን በተጠናቀቀው የትምህርት ሚኒስቴር መግለጫ መሰረት አንኳር አንኳር የተባሉ መረጃዎችን በቅደም ተከተል አቀርብላችኋለሁ። ቪዲዮን እስከ መጨረሻው ተከታተሉ። የመጀመሪያው መረጃችን የሚሆነው ምን ያህል ተማሪዎች አለፉ፣ ምን ያህሎቹስ ወደቁ፣ የአመቱ ከፍተኛ ውጤት ስንት ነው፣ ብዙ ተማሪ ያሳለፉ ሶስት ክልሎችስ እነማን ናቸው፣ በዘንድሮ ዓመት ማለትም በ2017 ስንት percent ተማሪዎች ወደ remedial ይቀላቀላሉ የሚለውን በተጠናከረ መረጃ ወደ እናንተ አደርስላችኋለሁ። ቪዲዮን ከመጀመራችሁ በፊት like ና subscribe አድርጎ ወደ ቪዲዮ እንሂድ። ወደ መጀመሪያው መረጃ ስናልፍ በዘንድሮ በተደረገው ፈተና 8.4% ተማሪዎች አልፈዋል። ይህም ማለት በቁጥር 48,929 ከ580,000 ተማሪ ማለት ነው። ካለፈው ዓመት አንጻር ሲታይ በ3 እጥፍ እድገት አሳይቷል። የዘንድሮ ተፈታኞች ቁጥር ቀንሷል። ነገር ግን ያለፉ ተማሪዎች ቁጥር አሪፍ በሚባል መልኩ መጨመሩን ፕሮፌሰር ብርሃኑ ነጋ በመግለጫቸው አሳውቀዋል። እና ዘንድሮ ከተፈተኑ ተማሪዎች 90.6% ወድቋል ማለት ነው። ይህም ማለት በቁጥር 530 ሺህ የሚሆኑ ተማሪዎች ከ50% በታች አምጥተው ወደ ዩኒቨርሲቲ join ያደረጉ ማለት ነው። ወደ ቀጣዩ መረጃ ስናልፍ ደግሞ የአመቱ ከፍተኛ ውጤት የተመዘገበው በተፈጥሮ ሳይንስ ወይም በ natural science ሲሆን ይህም ከ600 591 ዶዶላ ኢፋቦር በተባለ ትምህርት ቤት ነው። ወንድ ተማሪውን ይህን ከፍተኛ ውጤት ያስመዘገበው። በሴት ደግሞ ከ600 579 አዲስ አበባ ብስራተ ገብርኤል ነው በ natural science የመጣው ከፍተኛ ውጤት። ወደ social science ደግሞ ስንሄድ በወንድ 562 አምቦ boarding school፣ በሴት ደግሞ 548 ሴንት ጆሴፍ ትምህርት ቤት ነው። ይህም ከአምናው አንጻር ሲታይ በጣም ትልቅ ማሻሻል ታይቶበታል። ወደ ቀጣዩ መረጃችን የሚሆነው ደግሞ ብዙ ተማሪዎች ያሳለፉ ክልሎች በቅደም ተከተል እንመለከታለን። አንደኛ አዲስ አበባ ነው። ካስፈተናቸው ተማሪዎች 28.9% አሳልፏል። ሁለተኛ ደግሞ ሀረሪ ክልል 21.8% አሳልፏል። ሶስተኛ አማራ ክልል 12.1%፣ ይህም ካለፈው ዓመት ሲታይ ትልቅ መሻሻል አሳይቷል። የመጨረሻው መረጃ የሚሆነው ደግሞ ስንት percent ተማሪዎች በዘንድሮ ዓመት ማለትም 2017 entrance ከወሰዱ ተማሪዎች ስንት percent ተማሪዎች remedial ይቀላቀላሉ የሚለው ነው። በዘንድሮ ዓመት ከ40 እስከ 50% የሚሆኑ ተማሪዎች remedial ይቀላቀላሉ ተብሎ ይታሰባል። ነገር ግን መቁረጫ ነጥብ ካምናው ከፍ እንደሚል ፕሮፌሰር ብርሃኑ ነጋ በመግለጫቸው አሳውቀውናል። ለአሁን ይዤላችሁ የመጣሁት መረጃ ይህን ይመስል ነበረ። በቀጣይ መረጃ እስከምንገናኝ ይመቻችሁ።